ጤና ይስጥልኝ፣ ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። ያው ሰሞኑን በተከታታይ የካናዳ ኢሚግሬሽን በተመለከተ ምናልባት ይሄንን part 3 ድንገት ያያችሁ ሰዎች ከዚህ በፊት part 1፣ part 2 እና ይሄኛው part 3 ነው። ካናዳ 1 ሚሊዮን ስደተኞችን ከመላው ዓለም በሚቀጥሉት 3 ዓመታት ስለምታስገባ ለውድ ኢትዮጵያንና ኤርትራውያን በመላው ዓለም ለሚገኙ ምናልባት ይህንን እድል የሚፈልጉ ሰዎች ካሉ ይህንን እድል በተመለከተ የተዘጋጀ ትምህርትና ጥቂትዬ መረጃ ነች ማለት ነው። ይህ የክፍል 3 ትምህርቴ ነው። ክፍል 1ና ክፍል 2 ላይ ባሳየሁት አንዳንድ comment ኦችም አይቻለሁ። ብዙ ልጆች በጣም ብዙ ጥያቄዎች አሏችሁ። የሁላችሁም ጥያቄ መመለስ በጣም እጅግ በጣም ከባድ ነው። አንዳንድ ልጆች ትደውሉኛላችሁ። ነገር ግን ስራም የሌሊት ስራ ስለምሰራ አንዳንዴ ስልኬ switched ነው፣ ያልመለስኩላችሁ በጣም ብዙ ሰዎች አላችሁ። ሌላ ቪዲዮ ላይ ጠቅለል አድርጌ የሁላችሁንም የምመልሰው ይመስለኛል። ለዛሬ ግን ይሄ part 3 ነው። ምናልባት part 3 የምትመለከቱ ከዚህ በፊት part 1 ን እንዴት account create ይደረጋል፣ part 2 ላይ የአንደኛዋን part ብቻ መርጬ እንዴት form ይሞላል የሚል ነው። ይሄኛው part 3 አንደኛው ክፍል ላይ ደግሞ በዚህ category ላይ apply ማድረግ የምትፈልጉ፣ በዚህኛው category ስር ፎርሞችን መሙላት ለምትፈልጉ የተዘጋጀ ቪዲዮ ነው። ነገር ግን ይህንን ቪዲዮ በጣም serious የሚያደርጋቸው ነገሮች ምንድን ነው? እያንዳንዱን detail የማላቃቸው አንዳንድ ነገሮች ሊኖሩ ስለሚችሉ እነዛ ነገሮች ላይ ተናግሬያለሁ። Part 1 ላይ፣ part 2 ላይ ተናግሬያለሁ። በሞራል ነው የምሰራው፣ እያነበብኩ ነው የምሰራው። በኢሚግሬሽን ሰራተኛ አይደለሁኝም። በኢሚግሬሽን ጉዳይ ላይ የማውቀው ምንም ነገር የለም። ነገር ግን ሞራሉና ፍላጎቱ ነው ያለኝ። ከኔ የተሻለ እውቀት፣ ከኔ የተሻለ understanding፣ ከኔ የተሻለ ጥሩ ማንበብ የሚችሉ፣ መተርጎም የሚችሉ ሚሊየን ሰዎች አሉ። ነገር ግን እኔ በሞራልና በፍላጎት ስለሆነ አንዳንድ ነገሮች ላይ ራሳችሁ dig ታደርጋላችሁ። ያው ፈረስን ውሃ የሚጠጣበት ቦታ ትወስደዋለህ እንጂ እንዴት ውሃ እንደሚጠጣ አታሳየው። ራሱ ጎንበስ ብሎ መጠጣት አለበት። አንድ highlight ከሰጠኋችሁ ያንን highlight መከተል ትችላላችሁ ማለት ነው። ስለዚህ በዛሬው part 3 ላይም ሶስተኛው እንዴት ፎርም ይሞላል የሚለውን አሳያችኋለሁ። እንደተለመደው full screen አድርጌ ነው የማሳያችሁ። ግን ለመጀመሪያ ጊዜ የመጣችሁ ካላችሁ ይህ ተስፍሽ TST App የኔ YouTube channel ነው። Subscribe ያላደረጋችሁኝ subscribe አድርጉና follow አድርጉኝ። ነገር ግን እዚሁ ቻናሌ ላይ part 1፣ part 2፣ part 3፣ part 4፣ part 5 ብሎ ያለውን ሙሉን አንድ ፓኬጅ ማግኘት ከፈለጋችሁ ይህ ከጎን የምትመለከቱት ደግሞ አዲስ brand new YouTube ቻናሌ ነው። Canadian immigration፣ US Canadian immigration የሚል ነው። Canadian US immigration እዚህኛው ላይ ሙሉን ትምህርት እዚህ ላይ አድርጌላችኋለሁ። ከዚህ በኋላ እዚህኛው ቻናሌ ላይ የካናዳን የ US immigration ኖችን ከሰዎች ጋር እየተደዋወልኩኝ ዜናዎችን፣ እድሎችን፣ የትምህርት እድሎችን post የማደርግበት ነው። ምናልባት ተጠቃሚ ስለምትሆኑ follow አድርጉኝ፣ subscribe አድርጋችሁ። በቃ information በየጊዜው እዚህ ጋር ትምህርት አለ፣ እዚህ ጋር እንዲህ አይነት process አለ፣ እዚህ ጋር scholarship አለ ብዬ post የማደርግበት ነው። ተከታተሉ፣ follow አድርጉኝ። Thank you so much። ይህ part 3 ነው። ቀጥታ የ part 3 ሙሉ ትምህርቱን አሁን አሳያችኋለሁ። ትወዱታላችሁ። Full screen አድርጌ ላሳያችሁ። Thank you፣ ተከታተሉ።
Okay እሺ፣ ይህ የክፍል 3 ትምህርት ነው። ወደ screen ተመልሻለሁ ማለት ነው። ከዚህ በፊት እንደምናደርገው የክፍል 3ንም ከክፍል 2 የሚቀጥለውን ነው ማሳያችሁ ማለት ነው። ምናልባት አዳዲስ ሰዎች ከመጣችሁ ይሄንን እየሰማችሁ ያላችሁ ይህ የክፍል 3 ትምህርት ነው። ስለ Express Entry፣ በ Express Entry የተማሩ ሰዎች ወይንም eligible የሆኑ ሰዎች፣ መስፈርቶችን ማሟላት የሚችሉ ሰዎች የሚመጡበት process ካቆምኩበት የምቀጥል ነው ማለት ነው። ልክ እንደ ሁል ጊዜው ትክክለኛው የ immigration website ላይ ለመግባት www.cic.gc.ca ትክክለኛው website ይሄ ነው። በዚሁ አጋጣሚ ምናልባት አሁንም ለመጀመሪያ ጊዜ ይህንን የምትሰሙ ሰዎች ወደ ካናዳ እንልካችኋለን በማለት የተለያዩ website ኦች አሉ። እነዛ website ኦች በካናዳ መንግስት እውቅና የተሰጣቸው lawyer ኦች ሊሆኑ ይችላሉ። አማካሪዎች፣ የኢሚግሬሽን አማካሪዎች ሊሆኑ ይችላሉ። በኢሚግሬሽን ዙሪያ የሚሰሩ ሊሆኑ ይችላሉ። ፍቃድ አላቸው ወይ? አዎ፣ ፍቃድ አላቸው። የሚያደርጉት እኔ አሁን የማደርግላችሁን ነገር ነው። እነሱ ከ600 እስከ 500 ዶላር ያስከፍሏችሁና Eligibility ያችሁን ይጠይቋችኋል። ብቁ መሆናችሁን ይጠይቋችኋል። እናንተም check ማድረግ የምትችሉትን፣ ከዛ ብቁ ካልሆናችሁ ሰዓት ያጠፉበትን ነው ገንዘብ የሚያስከፍሏችሁ እንጂ ወደ ካናዳ ሊልኳችሁ አይደለም። ልክ ብቁ መሆናችሁን ደግሞ ሲያረጋግጡ የሚቀጥለውን ገንዘብ እንደገና charge ያደርጓችኋል። ነገር ግን እኔ ባሳየኋችሁ፣ እኔ በምነግራችሁ form ተከትላችሁ ከሄዳችሁ እኔ ያረኩትን ነገር ነው አርገው submit የሚያደርጉላችሁ። በካናዳ process ህግ መሰረት የሰውን process ለማስጨረስ ሰዎች ይኖራሉ እንጂ ቪዛ የሚያሰጡ አቅም የላቸውም። የእውነት ነው የምላችሁ። ስለዚህ የክፍል 3 ትምህርቴን እቀጥላለሁ፣ ወይንም ትምህርቴ ብቻ ሳይሆን ይሄ እንዴት ነው መረጃ ማቀበሌን እቀጥላለሁኝ። ልክ ከገባው በኋላ English ብዬ እነካለሁ። ልክ ስገባ የ Immigration and Citizenship የሚመጣልኝ ይሄ ነው። ከስር እንደተለመደው sign in or create an account እንለዋለን። ለመጀመሪያ ጊዜ መጣችሁ create an account part 1 ን መመልከት ነው። ለሶስተኛ ጊዜ ይሄንን process እየተከታተላችሁኝ ያላችሁ ግን sign in ትሉታላችሁ። Sign in የሚለው ሲመጣ ወደ ታች ትወርዱና continue to Government Canada key፣ GCKey ማለት Government of Canada ማለት ነው። እሱን ትነኩታላችሁ። ልክ ስትነኩት እንደኔ save ያረጋችሁት ከሆነ username ኣችሁና password ኣችሁ ይመጣል። Save ካረጋችሁት። Save ካላረጋችሁት ግን part 1 ላይ create ያረጋችሁት username ና password ን ትከታላችሁ ማለት ነው። እኔ ግን save ስላደረግኩትኝ continue እለዋለሁ። እንግዲህ ካቆምኩበት ላይ ነው የሚሄደው። እዚህ ጋም welcome to ST App ላይ password መቀየር ትችላለህ፣ እንዲህ ትችላለህ፣ እንዲህ ትችላለህ ነው። Continue እለዋለሁ። ልክ continue ስለው term and condition የሚል ይመጣል። በነገራችን ላይ አንዳንዴ term and condition የሚለው መጥቶ ወደ ፋይላችሁ ላይገባ ይችላል። ደጋግማችሁ መሞከር መቻል አለባችሁ ማለት ነው። ይሄኛው ህጉን ማድረግና ማድረግ የሌለብኝ ነገር ነው። Accept እለዋለሁ። ልክ accept ስለው ልብ በሉ፣ መጀመሪያ ላይ እኔ መሆኔን ለማረጋገጥ የተወሰኑ ጥያቄዎች part 1 ላይም part 2 ላይም የጠየቀኝ ነበር ካስታወሳችሁ። ያንን ጥያቄ የራሴ ምርጫ የነበሩ ጥያቄዎች ነበር። Your best friend አለ። My best friend is ሙሌ ብዬ ሞልቼ ነበር። ይኸው እኔ ሙሌ ብዬ መርጬ continue አልኩትኝ። ቀጥታ ወደ account የገባልኝ ተስፋዬ ሰሙ ንጉስ አለሙስ account። ካስታወሳችሁ እነዚህ ከላይ ያሉትን አብራርቻለሁኝ። ወደ ስር የ process የሚጀምርበት apply to Canada ሌላም ሌላም ፕሮግራሞችን መጨመር ከፈለግኩ ነው። ነገር ግን የጀመርኩት በ Express Entry ነው። እዚህ ጋር ሌሎችን ለመጨመር እነግራችኋለሁ። ሌላ ፕሮግራሞች ስላሉ በ visiting ም በ study እንደዚሁም ደግሞ በ caregivers በሚቀጥለው በክፍል አራቴ ወይም በክፍል አምስቴ ላይ የማሳየው ነው። አሁን ግን በ Express Entry ክፍል 2 ላይ ጀምሬ የነበረውን continue እለዋለሁ። Already እዚህ ጋር day left to submit የሚል አለ። አያችኋት እዚች ጋር mouse ዋ ያለችበት። አሁን 58 ቀን ነው የቀረኝ። የሰጠኝ 60 ቀን ነው። በ58 ቀን ውስጥ ይህንን መጨረስ አለብኝ። Continue to profiler፣ ወደ profiler ኤ እንዲገባልኝ continue እለዋለሁ። ካስታወሳችሁ step 1 እና step 2 ላይ የ Express Entry እዚህ ላይ continue ብዬው ስምህን ማስገባት እዚህ ጋር ነበር ያቋረጥኩት። ልብ በሉ፣ እዚህ ጋር የምታስገቡት ስም ትክክለኛ ስም ነው። ፓስፖርታችሁ ላይ ያለውን ትክክለኛ ስም፣ spelling እንኳን እንዳትሳሳቱ። ምክንያቱም እየሞላው ስሄድ ታያላችሁ ምን እንደሚመጣ፣ በጣም important ስለሆነ ማለት ነው። Profiler ኣችንን ልንገነባ ነው። ከላይ ምንድን ነው የሚለው? Exact as shown in your passport፣ ፓስፖርት ላይ ወይንም travel document ላይ ወይንም national identity document ላይ ያለውን ነገር ነው ጻፍ የሚለው ማለት ነው። ስለዚህ እኔ እዚህ ጋር ለእናንተ እያሳየው ስለሆነ ዝም ብዬ አበበ last name ነው የሚለው። ልብ በሉ፣ last name ማለት የአያት ስም ነው። አበበ አልኩትኝ የአያት ስሜ። ቀጥሎ what is your first name፣ ስምህ ማን ነው? First የመጠሪያ ስማችሁ ማለት ነው። ማሞ ልበለው። ይኸው ማሞ አልኩትኝ። Last name ኤ ማሞ ነው። ማነው? Last name ኤ አበበ ነው። First name ኤ ማሞ ነው። ጾታዬ ወንድ ነው መረጥኩኝ። የተወለድክበት ፓስፖርታችሁ ላይ ያለውን ዓመተ ምህረት፣ እኔ ግን ለእናንተ እያሳየው ስለሆነ እዛ ላይ የመረጥኩትን in 1993 መሰለኝ እዛ ላይ ያልኩትኝ በ93 ነው የተወለድኩት የሚለውን እሱን እመርጣለሁኝ። የተወለድኩበት ዓመተ ምህረት December ነው ያልኩት። አንዳንዴ ካላወቃችሁት unknown ማለት ትችላላችሁ። እዚህ ጋር unknown አለው። እኔ ግን December እለዋለሁ። ያን ያህል አያስፈልግም። ይሄኛው የተወለዳችሁበት ዓመተ ምህረት ካለ requirement ኡ ቀኑ ትክክለኛውን ማስገባት ነው። ልክ ስትጨርሱ እንዳይጠፋችሁ በኋላ ላይ አበበ ማሞ ምን እንደሚመጣ ታያላችሁ። ቀጥሎ next እለዋለሁ።
ይኸው next ስለው አግብተሃል ወይ? ልብ በሉ፣ እዚህ ጋር ካገባችሁ yes ካላችሁት ያገባችሁትን ሰው information በኋላ ታስገባላችሁ። Girlfriend ወይም እጮኛ ካላችሁ የትኛውንም ነገር ማስገባት አለባችሁ። Married ይላል፣ legally separated ይላል፣ divorce ይላል፣ annul married ይላል፣ ፍቺ ባሉ የሞተበት ምናምን ማለት ነው። Common law፣ never married፣ ካላገባችሁ never married። እኔ ግን ለማሳያ ስለሆነ አላገባሁም ብዬ ልምረጥ። ቀጥሎ next እለዋለሁ። Next ስለው ይሄ መጣ። ይሄ አሁን በጣም important ነው። እዚህ ጋር ካያችሁት ሁሉም ቀይ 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 ነው። አልተጀመረም፣ not started። እነዚህ አሁን submit ለማድረግ በጣም important ናቸው። እኔ እንዴት እንደምጀምረው እዩ። እዚህ ጋር start form ይላል። ልክ ስነካው ቀጥታ ምን ብሎ እንደመጣ እዩ። አበበ ማሞ ቅድም ያስገባሁትኝ አያችሁት። ቀይዋ circle መለወጥ አልችልም። ይሄንን account delete አረገዋለሁ እንጂ አበበ ማሞን መቀየር አልችልም። ፓስፖርታችሁ ላይ ያለው ስም ከተሳሳታችሁ መቀየር አትችሉም። ስለዚህ ልክ ነው ወይ? አዎ፣ next አልኩትኝ። Next ስለው የመጀመሪያዋን ምን ያደርጋል? አበበ ማሞ male ነህ ወይ? የተወለድከው በዚህ ዓመተ ምህረት ነው ወይ? Country የተወለድክበትን አገር፣ የተወለድኩበት አገር ኢትዮጵያ። ይኸው ፓስፖርታችሁ ላይ ያለውን እንዳትሳሳቱ። ይሄ በጣም serious ነው። አሁን ነው form መሙላት የጀመርነው። እስከ ቅድም ስናይ የነበረው part one ላይ eligibility ነው። አሁን ግን ይሄ የማይቀየር ነው። Okay፣ ከተማው የት ነበረ? አዲስ አበባ። ይኸው አዲስ አበባ። ቀጠልኩኝ። Next እለዋለሁ እዚች ጋር። Next ስለው እሱ ወደሚቀጥለው ይገባልኛል። ተመልከቱ። የመጀመሪያውን ስሜን አረንጓዴ ያደረገው ይኸው ከላይ እንደምታዩት። ቀጥሎ personal description ኔን አረንጓዴ ያደረገው። ቀጥሎ የ married status ኤን እዛ ጋር never ነው ያልኩትኝ። አያችሁ፣ አይቀየርም። አሁን እዚህ ጋር መቀየር ሀሳብ ቢኖራችሁ አትቀይሩም። Next ነው የምትሉት። በጥንቃቄ የሚሞላ ነው። እዚህ ጋር ሌላ በጣም important ነገሩ እዚህ ጋር ነው። ልብ በሉ፣ እዚህ ጋር does ይሎ ብሎ ስሜን ነው የሚያስገባው። ማሞ አበበ have a passport or national ID document አለህ አለኝ። አዎ አለኝ አልኩትኝ። Okay፣ ካለህ የምንድን ነው? Yes ስለው document type ኡ ምንድን ነው አለኝ። የለኝም ካልኩትኝ ሌላ ነው የሚመጣው። ይኸውላችሁ ከስር ያሉት እነዚህ ነገሮች አይመጡም። ለምሳሌ አሁን no ልበለው። No ስለው ተመልከቱ፣ አያችሁ ወደሚቀጥለው ነው የሚያልፈው። አሁን ግን yes ስለዋለው በጣም important ስለሆነ ፓስፖርት አለ ወይ? አዎ። Document ID ምንድን ነው? እዚያው እዚች ጋር ሁለተኛዋ ላይ document type ምንድን ነው? Please select ነው የሚለው። ፓስፖርት ነው ወይስ national identity document ነው አለኝ። ፓስፖርት ነው ያለኝ። ልክ ፓስፖርት ሳስገባ የፓስፖርት ቁጥርህን አስገባ፣ exact ከፓስፖርት ጋር የሚታየውን document number ማለት ነው። ስለዚህ እኔ እዚህ ጋር ለእናንተ ስለሆነ የማሳያችሁ በጣም የድሮ expired ያደረገ የማይሰራ ፓስፖርት አለኝ። እናንተ ትክክለኛውን ነው የምታስገቡት። EP ብዬ 30 22 4 13። ይህ የፓስፖርት ቁጥር ነው። Passport number ሁላችሁም ፓስፖርታችሁ ላይ አለ። የየት ሀገር ፓስፖርት ነው አለኝ። የኢትዮጵያ ፓስፖርት ስለሆነ ET እላለሁ። እናንተ የምታስገቡት የእንግሊዝ ከሆነ የእንግሊዝን ነው የምትመርጡት። ይኸው የኢትዮጵያ ፓስፖርት አልኩኝ። ልብ በሉ፣ እዚህ ጋር የሚሞላው በጣም በጥንቃቄ ነው። ቀጥሎ እዚህ ጋር expired የሚያደርግበት date ኡ ማን ነው? ይቅርታ፣ የተሰጠበት ቀን ይሄኛው በነጮች ስለሆነ ያለው በ2010 ነው የተሰጠኝ አልኩኝ። በ2010 ነው የተሰጠኝ። ነገሩ ምናልባት የ10 ዓመት የምናምን ነው ብዙ ጊዜ expired የሚያደርገው። እኔ ግን እዚህ ጋር 2016 ነው የተሰጠኝ ልበል። የተሰጠበት ወር ሲባል December፣ ቀኑ ሲባል 19። እኔ ለምሳሌ ስለማሳይ ነው። እናንተ የተሰጠበትን ትክክለኛ ዓመተ ምህረት ነው የምትከቱት። Expired የሚያደርገው መቼ ነው አለኝ። Expired የሚያደርገው በ2020 ነው አልኩኝ። ወደ ላይ ልውጣና በ2020፣ ይኸው በ2020፣ በ2020 ነው expired የሚያደርገው አለኝ። ወሩ ሲለኝ ዝም ብዬ December አልኩትኝ። ቀኑ ሲለኝ 19 አልኩትኝ። እዚህ ሀገር expired የሚያደርግበት ብዙ ጊዜ match ስለሚያደርግ ልክ ስትጨርሱ ምን ትሉታላችሁ? እዚህ ጋር save and add። Save and add ስትሉትና next ስትሉት ልዩነት አለው።
እዩ፣ እዚህ ጋር save and add ስለው እዩ አሁን ምን እንደሚመጣ። እዚች ጋር የምትመጣዋን ነገር እዩልኝ። ልክ save and add ስለው ከስር መጣ። Passport document፣ document number ይሄው፣ country ኢትዮጵያ፣ የተሰጠበት ቀን ይሄው፣ expired የሚያደርግበት። Delete ከፈለጋችሁ delete ትሉታላችሁ። Modify መቀየር ከፈለጋችሁ ከተሳሳታችሁ እዚህ ጋር ትቀይራላችሁ። ከጨረሳችሁ ግን next ትሉታላችሁ። Next አልኩትኝ። ወደሚቀጥለው ገባ። Immigration history and citizenship። እዚህ ጋር የኢሚግሬሽን በጣም important የሆነ ነገር አለ። Has ማሞ አበበ appeal to immigration ወይንም Refugee and Citizenship Canada before? ከዚህ በፊት ካናዳ ላይ apply አድርገ ነበረ ወይ? በሌላም በሌላም ነገር ሊሆን ይችላል። በ refugee፣ ለ citizenship፣ በ immigration process ላይ appeal አድርገ ነበር ወይ? ማነው apply አድርገ ነበር ወይ? ካደረጋችሁ yes ነው፣ ካላደረጋችሁ no ነው የምትሉት። ቀጥሎ አሁን ያለህበት country ወይንም እየኖርበት ያለው፣ አሁን ያላችሁት ኢትዮጵያ ከሆነ ኢትዮጵያ፣ ያላችሁበትን ትክክለኛ ቦታ ትመርጣላችሁ። ይኸው እኔ ኢትዮጵያ። Country of residence አሁን እየኖርክበት ያለው፣ ያኛው citizen ህ ነው። Citizenship ወይንም ዜግነት ኢትዮጵያዊ ነው። እየኖርከውም ያለው የት ነው? ኢትዮጵያዊ ነው። አንዳንድ ሰው ኢትዮጵያዊ ሆኖ ፈረንሳይ ሊኖር ይችላል። ኢትዮጵያዊ ሆኖ ሌላ ቦታ ሊኖር ይችላል። ግን እየኖርኩም ያለው እኔ ኢትዮጵያዊ ነኝ። Citizen ም ኢትዮጵያዊ ነው። እየኖርኩም ያለው ኢትዮጵያዊ ነው። ይኸው next አልኩት። አሁን እኮ ትክክለኛውን form እየሞላው ነው። እዚህ ጋር ሌላኛው በጣም በጣም important የሆነ ነገር ነው። How many family member does ማሞ አበበ have? ምን ያህል ቤተሰብ ነው ያለ? Including እጮኛ ካለ፣ partner ካለ፣ ልጅ ካለ፣ grandparent፣ ሌላም ሌላም የቤተሰብ አካል ካለ ስንት ነው ያለ? ምንም የለኝም ማለት አንድ ማለት ነው። ሁለት ማለት በኋላ ላይ የእነዚህን form ትሞላላችሁ። ሶስት ካላችሁ የሶስቱንም ነው የምትሞሉት። ለምሳሌ እኔ አሁን ሁለት ብል ቀጥሎ እዚህ ጋር ያው ትንሽ ግራ የሚገባ ነገር አለ። ምን ያህል ገንዘብ ነው ይዘህ መምጣት የምትችለው ነው እዚህ ጋር። እንግዲህ ለሁለት ቤተሰብ እዚህ ጋር ለምሳሌ 50,000 ብትሉ ምናልባት በኋላ ላይ ችግር ሊመጣ ይችላል፣ አላውቅም። አብረን የምናየው ነገር ሊሆን ይችላል። ነገር ግን ቤተሰቦቻችሁ እዚህ ጋር ከበዙ የምታስገቡት ገንዘብ መጠንም መጨመር መቻል አለበት። እኔ ግን ለምሳሌ ስለሆነ ዝም ብዬ አንድ ልበልና ምን ያህል ማምጣት ትችላለህ ሲለኝ 50,000 አልኩኝ። ያው 50,000 ይዤ መምጣት እችላለሁ አልኩና next አልኩት። ቀጠለ። ሌላ በጣም important፣ ለነገሩ እዚህ ጋር ሁሉም important ነው። ሁሉንም ማወቅ መቻል አለብን። ማሞ አበበ have relative who is citizenship or permanent resident of Canada? በካናዳ ውስጥ የሚኖር relative ዘመድ የሆነ፣ የቅርብ ማለት ነው፣ ወይንም የሆነ ቤተሰብ የሆነ ከ18 ዓመት በላይ የሆነው አለክ ወይ? ካለህ በኋላ አድራሻውን ክተቱ ይላችኋል። የለኝም ካላችሁ የለኝም ነው፣ form ላይ ምንም ችግር የለውም። ካላችሁ ግን ማስገባታችሁ በጣም ትልቅ advantage አለው። በኋላ የዚህን ሰው family እያንዳንዱን ስለምታስገቡ ማለት ነው። እኔ ግን no የለኝም ብዬ ልለፍ። ቀጥሎ save and exit ይላል። ልክ save and exit ስለው የሚመጣውን ይኸው የመጀመሪያው ቀይ የነበረው personal detail ጨረስኩኝ፣ complete። ወደ ሁለተኛው contact detail ገባ። የመጀመሪያውን ነው እስካሁን የጨረስኩትኝ፣ ምክንያቱም this is very important, serious form እየሞላው ነው። ቀጥሎ contact detail፣ contact detail ላይ ይኸው እዚህ ጋር ይመጣል። Language ወይንም ደግሞ ስለ ቋንቋዬ ማለት ነው። የምችለው እንግሊዘኛ ነው። ይኸው English ብዬ next። አሁን ቀጠለ። ኢሜይል አድራሻ፣ email important ነው። እናንተን contact የሚያደርጓችሁ መጨረሻ ላይ በዚህ ኢሜይል ስለሆነ ትክክለኛውን ኢሜይላችሁን አስገቡ። በነገራችን ላይ እኔ ዝም ብሎ ኢሜይል ልጠቀምና ኢሜይል በጣም ነው የሚያስፈልገው። እኔ የከተትኩት ይሄኛውን ኢሜይሌን ነው፣ ለሌላም ስለተጠቀምኩት ማለት ነው። ልክ ስጨርስ እዚህ ጋር save and exit እለዋለሁ። ልክ save and exit ስለው ወደሚቀጥለው ይገባልኛል። ጨረስኩኝ። ሁለት አረንጓዴ አገኘው። Study and language፣ study and language start form እለዋለሁኝ። ይሄኛውም ያው ሁሉም important ስለሆነ እንትን የለውም። አሁን እዚህ ጋር የትምህርት background ኣችሁን ነው የሚጠይቃችሁ። እዚህ ጋር has ማሞ አበበ finished high school or any higher education including university, college or vocational training? እነዚህን ነው። እዚች ጋር ካላችሁ yes ትላላችሁ።
ምክንያቱም አብዛኞቻችሁ high school የጨረሳችሁ ናችሁ። ልክ yes ስትሉት እዚህ ጋር ይመጣል። እነዚህ የሚሞሉ ነገሮች ናቸው። የመጀመሪያው የሚመጣው ምንድን ነው ያጠናኸው? Medicine ነው ያጠናኸው? ሳይንስ ነው ያጠናኸው? በምንድን ነው? እናንተ ታውቁታላችሁ። የራሳችሁን እዚህ ጋር ብታስገቡ በጣም important ነው፣ ያጠናችሁትን ነገር። እኔ ግን ለማንኛውም እዚህ ጋር ሳይንስን መምረጥ እችላለሁ። የ general science። ልክ general science ሳጠና ይሄንን ያጠናሁበት እስካሁን ድረስ ነው ወይንስ መቼ ድረስ ነው? ይሄንን ያጠናሁትኝ እስከ 2010 ድረስ ነው አልኩኝ። ያጠናሁበትም ዓመተ ምህረት November ድረስ ነው አልኩኝ። እስካሁን ድረስ ነው። እስካሁን ከሆነ ያው present ታስገባላችሁ። እዚህ ጋር ደግሞ እንትን የሚለው ነገር አለ። This is my current study። አሁንስ እያጠናችሁት ያለው ይሄንን ነው? የትኛውን ነው? እያጠናችሁ ካለ yes ነው፣ ካላጠናችሁት ግን no ነው የምትሉት። ቀጥሎ ሌላ important ነገር፣ እዚህ ጋር ከላይ current study ሲለኝ no ስላልኩትኝ ታዲያ ማጥናትን ያቆምከው መቼ ነበረ? ይሄንን ጥናት ያቆምከው መቼ ነበረ? እንግዲህ በ2010 ካልኩኝ ያቋረጥኩትኝ ወይንም ጥናቴን የጨረስኩትኝ በ2016 ነው ልበል። የጨረስክበት ወር ሲለኝ November ላይ ነው የጨረስኩት አልኩትኝ። Complete academic year፣ ይሄንን ጥናት ለማጥናት ሳይንስን፣ general science ን ምን ያህል ዓመት አጠናኸው? 5 ዓመት አልኩኝ። 5 ዓመት ነው የተማርከው። ያንን ትምህርት እንዴት ነበረ? Full time ነው ወይስ part time ነው? Full time ነበር የተማርኩትኝ። Full time አልኩትኝ። እንዴት ነበር የጨረስከው ትምህርቱን? የጨረስክበት standing at the end of the study period ኡን እንዴት ነበር የጨረስኩትኝ ትምህርቱን? በጣም ጥሩ ነበር የጨረስኩትኝ። In good stand ነበረ ወይንም በሰርቲፊኬት ወይስ በዲፕሎማ እና በዲግሪ በ award ነው ወይስ not complete ነው የሚለው። እኔ ግን ጨርሻለሁ ካልኩኝ በሰርቲፊኬትና በዲፕሎማ ወይም በዲግሪ ከሆነ ይህንን እመርጣለሁ። በ award ከሆነ፣ good stand ከሆነ good stand ነው። ነገር ግን ሰርቲፊኬትና ዲግሪ ነው ብዙ ጊዜ የሚሆነው። ሰርቲፊኬትና ዲግሪ አለኝ አልኩኝ። ይሄንን ያጠናኸው የት ሀገር ነው? አሁን አንዳንዶች ጀርመን ጥናት ላይ የሚያጠኑ ይኖራሉ፣ ፈረንሳይ ሄደው የሚያጠኑ ይኖራሉ። እኔ ግን ይሄንን ትምህርት ያጠናሁትኝ ምናልባት ኢትዮጵያ ብዬ መጀመሪያም ስለሞላው ኢትዮጵያ ነው። ከፈለግኩኝ ቤልጅየም ማለት እችላለሁ። ትምህርቴን ያጠናሁት የት ነው? እኔ ግን ትምህርቴን ያጠናሁት ኢትዮጵያ ስለሆነ እዚህ ጋም ኢትዮጵያን እመርጣለሁ ማለት ነው። የት ነው ኢትዮጵያ ውስጥ ያጠናኸው ሲለኝ አዲስ አበባ ውስጥ ነው ያጠናሁት። ኢትዮጵያ ውስጥ ጎንደር ካጠናችሁ ጎንደር፣ ጅማ ካጠናችሁ ጅማ። እኔ ግን አዲስ አበባ፣ ይኸው አዲስ አበባ አልኩኝ። የትኛው ትምህርት ቤት ነበረ ያጠናኸው? ይህንን ትምህርትህን ያጠናኸው የት ነበረ? አዲስ አበባ ዩኒቨርሲቲ ከሆነ አዲስ አበባ ዩኒቨርሲቲ፣ ያጠናችሁበት ትክክለኛ ቦታ ማለት ነው። ይኸው አዲስ አበባ ዩኒቨርሲቲ፣ ይኸው አዲስ፣ ኦ ይቅርታ፣ አዲስ አበባ ዩኒቨርሲቲ ነው ትምህርቴን ያጠናሁትኝ። Spelling ኡ ስለተሳሳተ ነው፣ በዚህ ማስተካከል ነው። አዲስ አበባ ዩኒቨርሲቲ ነው ያጠናሁትኝ። ቀጥሎ የ level of education እንዴት ነበረ? ወይንም ደግሞ በ bachelor degree ነበረ፣ በ masters degree ነበረ፣ በዶክተር level ነው፣ በምን ነበረ ሳይንስን ያጠናኸው? እኔ በ masters degree ነው አለ። ዲግሪ ከሆነ ይኸው በማስተርስ ነው የጨረስኩት። ቀጠለ። እዚህ ጋር award ከካናዳ ዲግሪ ጋር ወይ ከካናዳ ዲፕሎማ ጋር አንዳንድ equivalent የሚያደርግ ነው። እዚህ ጋር ግን ብዙ ጊዜ ብዙዎቻችን እንሸወዳለን። Was ነው ብሎ የሚጀምረው። Was ማሞ አበበ award a Canadian degree, diploma or certificate for this period በ study አግኝተሃል ወይ? አንዳንድ ጊዜ ሰዎች የሆነ ቦታ ላይ በ long ምንድን ነው የሚባለው በርቀት ያጠናሉ። በርቀት ያጠናችሁት ነገር ካለ በዚህ period ውስጥ አዎ ትላላችሁ፣ ከሌለ ግን የለም ነው የምትሉት። እኔ ግን የለም ነው የምለው። አለ ካልኩኝ ግን ይገባል ማለት ነው። Okay፣ እዚህ ጋር ሌላ በጣም important ነገር ነው። Has ማሞ አበበ ሌላ በ ECA ወይንም ደግሞ ያጠናችሁት ሌላ በዲግሪ ወይ በዲፕሎማ ወይ በሰርቲፊኬት ባለፉት 5 ዓመታት ካለ yes ትላላችሁ። ከሌለ እዚህ ጋር ያው no ብለን save and add እንለዋለን። እዚህ ጋር next ማለትና save and add ማለት ልዩነቱ ምንድን ነው? Save add ስትሉት ልክ እዚህ ጋር ስነካው save and add ይኸው ከስር ገባ። ያጠናሁትኝ ሳይንስ ነው። ያጠናሁት በዚህ ዓመተ ምህረት ነው። ጥናቴን ያጠናሁት የኢትዮጵያ ነው። ገባልኝ ማለት ነው። አዲስ አበባ ዩኒቨርሲቲ ነው። በ masters degree ነበር የጨረስኩትኝ። ጥሩ አድርጌ ትምህርቴን ጨርሼ ነበረ። አሁንም ወደሚቀጥለው እንዲሄድልኝ next ነው የምለው። ይኸው next። እዚህ ጋር ሁለተኛ ሌላ በጣም important፣ እዚህ ጋር የ communication ህ እንግሊዝ ነው ወይስ French ነው? ወደ language ደግሞ ገባ። English አልኩኝ። English ስል ቀጥሎ Has ማሞ አበበ taken approval language test class ወስደሃል ወይ? Yes፣ ወስጃለሁ። መጀመሪያ yes ስላልኩኝ የወሰድኩት ይኸው IELTS ነው። ራሱ ነው የሚያመጣልኝ፣ ምክንያቱም መጀመሪያ ላይ ስለመረጥኩኝ ማለት ነው። ይሄኛው language test version ኑ ምን ነበረ? ይኸው IELTS general training ነው የወሰድኩትኝ። የወሰድኩት ዓመተ ምህረት በ2018 ነው፣ December 19 ነው። Date test ፈተናውን የወሰድክበት ትክክለኛ test result ኡን የተቀበልክበት ዓመተ ምህረት ምን ላይ ነው? ብዙ ጊዜ በ2018 ከወሰድኩኝ በ2018 ነው የሚሆነው። አንዳንድ ኮርሶች አንድ ዓመት ይፈጃሉ። አንዳንዶቹ ግን the same ነው፣ በዛው ዓመተ ምህረት ነው የወሰድኩት። እዛ ላይ December ከሆነ ያንን training የወሰድኩትኝ የግድ መሆን የሚችለው እዚህ ጋር 2019 ነው። ምክንያቱም December ብሎ ከዛ በኋላ አልፎ 2019 ስለሚገባ 2019 ምን ላይ ነው? January ላይ ወይንም ደግሞ በቃ January ላይ ነበር የጨረስኩትኝ። ያገኘሁት ውጤት 365 ነው። እነዚህን ያገኘሁትኝ በዚህን ያህል ነው ብዬ ከትቼ ስጨርስ save and exit ነው ምለው። ልክ save and exit ስለው ይኸው የ language ኡን ጨረስኩኝ ማለት ነው። ቀጥሎ application detail እየቀጠልኩ ነው። ሁሉም ይኸው አረንጓዴ አረንጓዴ መጥቷል። የሚቀጥለው ምንድን ነው? Application detail ይኸው start form እለዋለሁ። Okay፣ እዚህ ጋር እንግዲህ ምንድነው የመጣልን? ይሄ process ተሳክቶ ከተሳካ የትኛው province ወይ የትኛው territory ላይ መኖር ትፈልጋለህ ነው። እዚህ ጋር እንግዲህ ሁሉም የየራሳቸው ሕግ፣ የየራሳቸው ደንብ አላቸው፣ የየራሳቸው weather፣ በቃ የየራሳቸው ነገር አላቸው። እናንተ ግን ለኑሮና ለህይወት የሚመቻችሁ ምናልባት ጎግል ላይ find out ማድረግ ትችላላችሁ። እንደኔ ምርጫ all province፣ ሁሉንም የትኛውም province ላይ መሄድ እፈልጋለሁ ወይንም የትኛውም province ቢሆን ችግር የለውም የሚለውን ብትመርጡ አሪፍ ነው ባይ ነኝ። ግን በየ province ኡ የራሱ ህግ ስላለ ከስር የህግ ማብራሪያ ሊመጣ ይችላል ማለት ነው። All province አልኩትኝ። ልክ all province ስለው በብሪቲሽ ኮሎምቢያ እና በኦንታሪዮ ላይ የራሱ መመሪያ አለ። የእናንተን document immigration ኑ ወስዶ ለመመርመር፣ አንዳንድ ነገር ለማየት እንዴት ነው፣ ልክ ከሀገር ሀገር ይለያያል። ስለዚህ ፍቃድ መስጠት አለባችሁ። Yes ትላላችሁ። እናንተ ይሄንን የምታነቡ ሰዎች የተማራችሁ ሰዎች ስለሆናችሁ የበለጠ አንብባችሁ yes or no ትላላችሁ ማለት ነው። ግን most probably መሆን ያለበት yes ነው። ምክንያቱም እያንዳንዱን ነገር authorized ለብሪቲሽ ኮሎምቢያ ሊሆን ይችላል፣ ለኦንታሪዮ፣ በኦንታሪዮ ግዛት ላይ የእናንተን document ገብቶ ለማየት፣ የእናንተን ነገር እንቅስቃሴ ለማየት፣ ለአንዳንድ ነገር ያው permission ለመስጠት ነው። ስትጨርሱ next ትሉታላችሁ። ልክ next ስትሉት ወደ መጨረሻው እየደረስን ነው። በጣም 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 እንግዲህ ውጤቱን በኋላ ላይ የምናየው ይሆናል ማለት ነው። የመጨረሻው ጥያቄ ምንድን ነው? ከሌላ province በእጩነት ወይንም ደግሞ የሆነ province ኦንታሪዮ ሊሆን ይችላል፣ አልበርታ ሊሆን ይችላል፣ ብሪቲሽ ኮሎምቢያ በእጩነት ሰርተፊኬት ወይንም ደግሞ የሆነ ነገር አግኝተሃል ወይ ወይስ መርጦሃል ወይ ካላችሁ yes ትላላችሁ። ግን አብዛኞቻችሁ ይህንን የምትሞሉ ሰርተፊኬት ላይኖራችሁ ይችላል። እጩነት የሆነ province በእጩነት እናንተን የመረጠበት። ልክ ስትጨርሱ save and exit ትሉታላችሁ። ወደ መጨረሻው ሁለት መጨረሻዎች እየደረስን ነው። Representative። Representative ማለት ተወካይ አለህ ወይ? ይሄንን ፎርም ስትሞላ አንተ ተወካይ አለህ ወይ ነው። ተወካይ ካላችሁ yes ትላላችሁ። ነገር ግን ተወካይ ከሌላችሁ no ነው የምትሉት። Yes ብትሉ የሚመጣውንና no ብትሉ የሚመጣውን ላሳያችሁ። ለምሳሌ representative አለኝ ካላችሁ ልክ representative ስትናገሩ ተወካያችሁ የእናንተን ጉዳይ የያዘው፣ የኢሚግሬሽን ጉዳይ የያዘው last name ኡ ማን ነው? First name ኡ ማን ነው? ኢሜይሉ። ቀጥሎ የካናዳ ኢሚግሬሽን እሱ ሰውዬ representative ሆኖ የእናንተ ተወካይ ሊሆን ID number ይሰጠዋል። እችኛዋን number ያላቸው ሰዎች ናቸው አሁን ገንዘባችሁን እየበሏችሁ ያለው። ስለዚህ እናንተ ራሳችሁ ስለሞላችሁ no ነው የምትሉት። No ብላችሁ save and exit ትሉታላችሁ። ይኸው እሱም አረንጓዴ ሆነ። የመጨረሻው work history ምንድን ነው? የስራ ልምድ እዚህ ጋር በጣም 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 important ነው። ያላችሁን የስራ ልምድ በጣም ማስገባት መቻል አለባችሁ። እነዚህ ጋር ምናልባት ልትቸገሩ ትችላላችሁ። አንዳንዱን የሰራችሁበትን ካስታወሳችሁ part 1 ላይ ወይም part 2 ላይ NOC page ነግሬያችሁ ነበረ። ወደ NOC page ሄዳችሁ የሰራችሁትን የስራ ልምድ፣ ምን አይነት የስራ ልምድ ነው ያላችሁ፣ ያንን የስራ ልምድ እዚህ ጋር ትጽፋላችሁ ማለት ነው። NOC ማለት ካስታወሳችሁ 072 ምናምን እያልኳችሁ። ስለዚህ እናንተ በምንድን ነው ያጠናችሁት?
ያጠናችሁትን ሰርቲፊኬት የያዛችሁበትን ነገር እዚህ ጋር ትመርጣላችሁ ማለት ነው። እኔ ለምሳሌ እዚህ ጋር 1121ን human resource መረጥኩኝ። የ human resource professional፣ በ human resource professional ነበርኩኝ። የሰራህበት ዓመተ ምህረት አለኝ። የሰራሁትኝ በ2014 ነው። የሰራሁትም እስከ December ድረስ ነው አልኩኝ። የስራ ልምዴ ነው፣ በ human resource ሰርቼ ነበረ። ቀጥሎ next እለዋለሁ። ይኸው next። እዚህ ጋር ሌላ ከካናዳ province ወይንም qualified የሚያደርግ ከ province ሰርቲፊኬት ነገር አለ ወይ? ካላችሁ አለ ነው፣ ከሌለ የለም በሉት። እናንተ ግን ይህንን አንብቡት ማለት ነው። ቀጥሎ next ትሉታላችሁ። ብዙ ጊዜ እዚህ ጋር አይኖራችሁም ብዬ ስላሰብኩኝ ማለት ነው። Does ማሞ አበበ have a job offer in Canada? ከካናዳ job offer ያደረገ ሰው አለ? አንዳንድ ጊዜ ሰዎች offer ሊያደርጓችሁ ይችላል። ከሌላችሁ ግን እናንተ no ነው የምትሉት። Yes ካላችሁ የ company ውን ስም፣ ያደረጋችሁን ሰውዬ ዝርዝር ማብራሪያ ልትሰጡ ነው ማለት ነው። ቀጥሎ work history፣ እንደገና work history አለ ወይ? Any work history yes፣ የ back home ም ይሁን የምንም work history ካላችሁ yes ትላና የ work ኡን history ምን ያህል ሰዓት ነበር የሰራው፣ የስራው title ምን ነበረ፣ እያንዳንዱን ታስገባላችሁ። የትኛው ቦታ ላይ ነው የሰራችሁት? ልክ እሱኛውን አስገብታችሁ ስትጨርሱ፣ እኔ yes ስላልኩት ነው። አሁን ይህንን ለእናንተ ማስገባት ለእኔ በጣም ረጅም ነው። እኔ no ብዬ ነው የማልፈው። ልክ ስትጨርሱ save and add ስትሉት የ work history ያችሁ እዚህ ጋር ይገባል ማለት ነው። ቀጥሎ ነው next የምትሉት። እኔ ግን work history ስለሌለኝ no እለዋለሁ። ልብ በሉ፣ እናንተ የ work history የአገር ቤቱን ማስገባት አለባችሁ። የአገር ቤት ከሆነ በዚህ ዓመተ ምህረት እስከዚህ ዓመተ ምህረት፣ current job ካላችሁ እዚች ጋር current እየሰራችሁ ከሆነ current ትሉታላችሁ። ከሌለ የለም ነው። Self employ ከሆናችሁም self employ፣ ይኸው current ብሎ self employ ከሆነ self employ ነው። በንግድ ሊሆን ይችላል። እያንዳንዱ work history ያችሁን አምስት ቦታ የሰራችሁ ከሆነ ትሞሉና save and add ነው የምትሉት። 10 ቦታ ከሰራችሁ 10ሩንም history እዚህ ጋር መጨመር አለባችሁ። እኔ ግን አሁን ስለሚረዝምብኝ የ work history የለኝም ብዬ no ብዬ አልፋለሁ። ምክንያቱም ለእናንተ ማሳየት ረጅም ስለሚሆንብኝ ማለት ነው። ቀጠለ። የመጨረሻው በጣም በጣም important፣ እችኛዋንም አንብቧት። ምንድን ነው ይሄ የሚለው? ከዚህ በኋላ የምትጠየቃቸው አንዳንድ ጥያቄዎች አሉ። የምትጠየቃቸው ጥያቄዎች በጣም important ኦችና ጥያቄዎቹ ደግሞ ያንተን የስራ ወይንም ደግሞ አንዳንድ ነገሮች performance ህን ለመገምገም፣ evaluate ለመስጠት፣ እንደዚሁም ደግሞ profile ህና application ኦችህን ለመመርመር ነው። Important የሆነ ነገር ነው። ስለዚህ ይሄንን ጥያቄ ለመጠየቅና ለመመለስ ፈቃደኛ ነህ ወይ? Do you agree to answer the question? የትኛውንም ጥያቄ ለመጠየቅና ለመመለስ ትስማማለህ ወይ? Yes፣ አማራጭ የለም። No አትልም። ምክንያቱም እዚህ ጋር የሰው መብት ስለሚጠብቁ ነው ካናዳ። እናንተ ግን yes ነው ማለት ያለባችሁ። Yes ካላችሁ በኋላ ይሄው ጥያቄው ጀመረ ማለት ነው። ምንድን ነው የመጀመሪያው ጥያቄ? ካናዳ ውስጥ ባለህ ሙያና በያዝከው ነገር ስራ ወይንም ደግሞ ስራ ለመፈለግ ያደረግከው ነገር አለ ወይ? ለምሳሌ ለምትመጣበት በ profession ሊሆን ይችላል ወይንም በሆነ ነገር ካደረጋችሁ yes, I have done some research አድርጌያለሁ። Research ካደረጋችሁ ወይንም apply ካደረጋችሁ apply አድርጌ ነበረ ወይም ደግሞ I have a job offer in Canada፣ job offer ካላችሁ ደግሞ job offer አድርጌያለሁ። በቃ ስራ ከፈለጋችሁ ለምሳሌ ካናዳ ላይ በግብርና ስራ የፈለጋችሁ ሰዎች ካላችሁ፣ በሆቴል ሙያ ስራ የፈለጋችሁ ካላችሁ፣ በፈለጋችሁበት ደረጃ yes ፈልጌያለሁ ነው። ወይም ደግሞ already እየሰራው ከሆነ እየሰራሁ ነበር፣ ወይም ከዚህ በፊት መታችሁ experience ኖሯችሁ ከተመለሳችሁ የትኛውንም እዚህ ውስጥ እናንተ አንብባችሁ ትመርጣላችሁ ማለት ነው። እኔ ግን አሁን የመጀመሪያውን እመርጣለሁኝ። Yes ብዬ I have done some research for job in Canada፣ በቃ search አድርጌ ፈልጌያለሁኝ ማለት ነው። እዚህ ጋር እንደገና ሌላኛው ጥያቄ ምንድን ነው? በትምህርትና በ experience፣ ባስገባኸው ትምህርትና በ experience check አድርገሃል ወይ? ያንተ ስራና ያንተ እውቀት በካናዳ ላይ ተቀባይነት ያለው ይመስልሃል ወይ? Yes፣ ተቀባይነት አለው። ልክ yes ስትሉ በምን ቦታ ነው ተቀባይነት ያለው? ከዚህ ውስጥ ትመርጣላችሁ። Work related or professional organization ነው፣ በትምህርት ቤት ነው፣ በምንድን ነው ተቀባይነት ያለው? ተቀባይነት ያለው በየትኛው ነው? ወይስ apply በምታደርጉበት ነው? እናንተ ትመርጣላችሁ ማለት ነው። እኔ ግን ምሳሌ በ immigration፣ በ lawyer እና ወይንም ደግሞ consultant ለምሳሌ ያጠናሁት lawyer ተቀባይነት እንዳለው በሱ check አድርጌያለሁ። እናንተ ተቀባይነት ሊኖረው ይችላል ብላችሁ የምታስቡትን ነው የምትመርጡት። ለምሳሌ በሳይንስ ያጠና ሰውዬ በሳይንስ በየትኛው ቦታ ላይ ነው ተቀባይነት ሊኖረው የሚችለው? ካለ አንደኛውን ትመርጣላችሁ። ከሌለ ግን እንደኔ እንደኔ no ብላችሁ ብታልፉ ይመረጣል ብዬ አልፋለሁ። ምክንያቱም አዎ ተቀባይነት አለው በዚህ በዛ ስትሉ እዛ ላይ ከተቀባይነት ካለው አለው፣ ከሌለው ግን no ብትሉ በጣም አሪፍ ነው ማለት ነው። የመጨረሻው ምንድን ነው? በካናዳ ሀገር ውስጥ አንዳንድ ስራዎች ምን አላቸው? License ፍቃድ አላቸው። ወይንም ደግሞ ለመስራት የመንግስት ፍቃድ፣ license ወይንም ደግሞ የቅድመ ዝግጅት አንዳንድ ነገሮች አሉ። ይህንን ነገር እንዳሉ ታውቃለህ ወይ? አዎ just አውቃለሁ። ካላወቃችሁ no ነው የምትሉት፣ ግን yes አውቃለሁ ማለቱ የተሻለ ይሆናል ማለት ነው። ካላወቃችሁ ደግሞ no ትላላችሁ። No ስትሉት ምርጫ አይመጣም ማለት ነው። Yes ካላችሁ ከነዚህ ውስጥ አንዱን መምረጥ መቻል አለባችሁ። እኔ ግን ለማሳያ ስለሆነ ብዙም ሰዓት እንዳይወስድብኝ no ልበለው። ስጨርስ save and exit እለዋለሁ። ልክ save and exit ስለው ሁሉም አረንጓዴ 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 ሆነ። ጨረስኩኝ። Express Entry ፎርሜን ጨረስኩኝ። ያስገባሁት እውነተኛ ነገር ነው። ልብ በሉ። ፓስፖርት ቁጥራችሁን አስገብታችሁ፣ ስማችሁን አስገብታችሁ፣ የውሸት ከሆነ ያስገባችሁት ለ10 ዓመት ካናዳ አትገቧትም። ስማችሁ ኤምባሲ ውስጥ ለ7 ዓመት ሊቀመጥ ይችላል። ወንጀልም ነው። ልክ ስትጨርሱ ይኸው ልክ continue ስለው የመጨረሻው your declaration and electronic signature፣ signature ማለት ነው። አሁን እንግዲህ እናንተ ይህን ታነባላችሁ። አንዴ submit ካላችሁት በኋላ የምታስተካክሉት ነገር የለም። ማስተካከል ካለባችሁ back ብላችሁ አንዳንድ ፎርሞቻችሁን ማስተካከል አለባችሁ። Anytime ማስተካከል ስለምትችሉ እዚህ ጋር given name መጀመሪያ ላይ የሰጠሁትኝ given name ማሞ፣ last name አበበ ጨረስኩኝ። ትዝ ይላችኋል መጀመሪያ ላይ ስንሰጥ የነበረው የመኪና ስም ወይ የእናት ስም፣ የጓደኛ፣ what's your first car RAV4 ብዬ ነበረ ካስታወሳችሁ። ይኸው RAV4። ልክ ስጨርስ ምን እለዋለሁ? እዚች ጋም ያው agree ማለታችሁን እንዳትረሱ፣ የመጀመሪያውንም agree ማለታችሁን እንዳትረሱ። ልክ ስትጨርሱ ምን ትሉታላችሁ? ይሄን ሁሉ ሞልታችሁ sign in። ልክ sign in ስትሉት signature፣ ይኸው የ signature ኡ ነው ሊመጣ ነው። Agree ብለሃል፣ ይሄንንም agree ብለሃል። ማስተላለፍ ማለት ነው። Signature ኤንም ሁሉን ነገር እናንተ አንብቡት። ይኸው transmit ቀጥታ congratulation, you have successful submit your application or profiler። ጨረስኩኝ። እነሱ መልሱን በምን ይልኩላችኋል? በኢሜይላችሁ። Please take a few moment, rate your experience፣ ስለኛ ማለት ነው። Experience ስጠን ነው። ይሄንን process ኣችሁን የምትከታተሉት እዚሁ ላይ እየገባችሁ ነው። 1, 2, 3 አለቀ። እንግዲህ ከዚህ በኋላ አብዛኛዎቻችሁ የእናንተ ጥረት ነው፣ የእናንተ በጣም ብዙ ነገር ያስፈልገዋል። እኔ ይኸው document ኤን ልኬያለሁ። መልሱን በምን ይልኩልኛል? በዚሁ በኢሜይሌ። ከታች የሆነ ቦታ ላይ message የምትመጣለች። ምናልባት ካገኘሁትኝ ወደ document ኤ ልመለስ። Already submit ሆኗል። አያችሁ እዚህ ጋር በነገራችን ላይ ሌላ የሌላ ነው submit ያደረግኩትኝ። በዛኛው ላይ Express Entry ስም ቀይሬ ነው። አስቴር አለሙ ትዝ ይላችኋል። በሌላ ላይ ነው ተስፋዬ የሚለውን ቀይሬው ነው። እኔ ስለቀየርኩት ነው። ምክንያቱም የኔን ትክክለኛ information submit ባደርገው የውሸት ስለሆነ submit ያደረኩት የሚመጣው ምን እንደሆነ አላቅም። እዚህ ጋር check full application status፣ እዚች ጋር መጥቼ application status ኤን እነካዋለሁ። ስነካው ይኸው የዚህ አይነት ይመጣል። ካናዳ አስቴር አለሙ unique certificate number፣ ይኸው certificate number ተሰጥቶኛል። የፓስፖርቴ አያችሁት። በቃ ይሄ ነው process ኡ። ሰዎች በጣም ብዙ ዶላሮቻችሁን የሚበሏችሁ በዚህ ነው። ይሄ ሁሉን ነገር ከዛ እነሱ ይመልሱላችኋል። ይሄንን process ግን ካልፈለጋችሁት ምን ማድረግ ትችላላችሁ? Delete ማድረግ ትችላላችሁ። Withdraw profiler። ልክ withdraw ማለት አልፈልገውም፣ withdraw ከተሳሳታችሁ የተሳሳታችሁት ነገር ካለ withdraw ታደርጉታላችሁ። ልክ withdraw ስታደርጉት ይወጣል ማለት ነው። Continue ብሎ አሁን ከዛ ውስጥ withdraw ምን ይሆንልኛል? ይወጣልኛል ማለት ነው። እኔ ግን cancel ልበለው። Process ኣችሁን ገብታችሁ የምትከታተሉትም እዚህ ጋር ይሆናል ማለት ነው። የሚቀጥለው በ nursing እና በተለያዩ ደግሞ ያለውን ከዚህ ቀጥላለሁ። It's so amazing፣ በጣም አሪፍ ነው። እንደወደዳችሁ ተስፋ አደርጋለሁ። Love you all። ቻው፣ bye።
ይኸው የ part 3 ትምህርታችን እንግዲህ እንዳያችሁት ነው። ከ part 2 ጋር አብዛኛው ተመሳሳይ ነው። ነገር ግን እዚህ ጋር የሚሞሉት ፎርሞች ከ part 2 completely different ነው። ምክንያቱም part 2 ላይ የነበረው ሌላ ነበረ፣ part 3 ላይ የነበረው ደግሞ ሌላ ነበር ማለት ነው። እንደነገርኳችሁ ነው። አንዳንድ ነገሮች ላይ ግልጽ ያልሆኑልኝን ይሄ ግልጽ አይደለም፣ አንብቡ፣ ተርጉሙ፣ ሰዎች ጠይቁ ብያለሁኝ ማለት ነው። እንግዲህ ምናልባት ጥያቄዎቻችሁን ከስር በ comment አስቀምጡ። የማውቀው ነገር ካለ እመልሳለሁ ማለት ነው። በተለይ ኢትዮጵያ ያላችሁ download እያደረጋችሁ ከሌሎች ጋራም እየተሯሯጣችሁ መስራት፣ ማየት፣ መሙላት ትችላላችሁ ማለት ነው። Thank you so much። Part 4 ን ከዚህ ቀጥሎ ጠቅለል ያለውን ሀሳብ የ part 4 ን ቪዲዮ መመልከት ትችላላችሁ ማለት ነው። Love you all። ቻው።